ብስሚላህ ተመልሰን መጥተናል። ክቡራን ተመልካቾቻችን፣ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ የጥለዑ ላህ ኢላ ዒባዲ ለይለተ ኒስፍ ሚን ሸዕባን። አላህ ስብሓነሁ ወተዓላ ሸዕባን ግማሽ ሲሆን አላህ ወደ ባሪያዎቹ ብቅ ይላል አሉ። ፈየግፊሩ ሊልሙእሚኒን ለሙእሚኖች ሁሉ ይምራል አሉ። ወዩምሂሉ ልካፊሪን ካፊሮቹን ይተዋቸዋል፣ ያቆያቸዋል፣ አይምራቸውም፣ ይተዋቸዋል አሉ። ወየደዑ አህለል ሕቅዲ የጥላቻን ባለቤቶችም ይተዋቸዋል። ቢሕቅዲህም በጥላቻ ስላለባቸው ሐታ የድዑሁ ጥላቻን እስካልተው ድረስ አላህ አይምራቸውም አሉ። በሌለተ ኒስፍ አላህ ስብሓነሁ ወተዓላ የሚምራቸው ሙእሚኖች አሉ። ካፊሮችንና በቀልባቸው ጥላቻ ያለባቸውን ሰዎች አላህ አይምራቸውም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህን ሐዲስ ሙርሰሉን ጀይር ነው ይላሉ። ሼኹል አልባኒም አስላለው ብለው ሐሰን ይላሉ። ثلاث ያሉ ነቢያችን ዓለይሂ ሰላቱ ወሰላም መን ለም የኩን ፊህነ ዋሂደቱን ሚንሁነ ፈኢነ አላህ የግፊር ለሁ ማ ሲዋ ዛሊክ። ከሶስት ነገሮች አንዱ የሌለበት ሰው አላህ ይምረዋል ይላሉ። ማነው አንደኛው? መን مات لا يشرك بالله شيئا በአላህ ሳያጋራ የሞተ፣ ولم يكن ساحرا يتبع السحرة ደጋሚ ያላደለ ደጋሚን የማይከተል፣ ولم يحقد على أخيه ወንድሙን ያልጠላ፣ እኒህ ይሄ የሌለበት ሰው አላህ ይምረዋል አሉ። ሙሽሪክ ሆኖ ያልሞተ፣ ደጋሚ ሆኖ ድግምት እየሰራ ያልሞተ፣ ወንድሙን በቀልቡ እየጠላ ያልሞተ ሰው አላህ ይምረዋል አሉ። እንደዚህ ሆኖ ተሞቱስ አላህ አይምራቸውም፣ ወንድሙን እየጠላ ከሞተ አላህ ይቀጠዋል እያሉ ነቢያችን ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ነቢያችን አንድ ጊዜ ሌሊት ተነሱ አለች። ፈሶላ ሶላት ጀመሩ አለች። ፈአጧለ ሱጁድ ሱጁድን ረዘም አድርገው መስገድ ጀመሩ። ሐታ ዞነንቱ አነሁ ቁቢዶ ሙተዋል ብዬ እስከምጠረጥር ድረስ አለች። ፈለማ ረአይቱ ዛሊከ በጣም ሱጁዱን አስረዝመው ሳይ አለች፣ ቁምቱ ሐታ ሐረክቱ ኢብሃመሁ አውራጣታቸውን ይዤ ቀስቀስ አረኳቸው አለች። ፈተሐረከ ተንቀሳቀሱ፣ አልሞቱም። ሱጁድ የሱስ ረዝሞ ነው። ፈረጃ ተመለሱ። ፈለማ ረፈዐ ረእሰሁ ሚን ሱጁድ ራሳቸውን ቀና ሲያረጉ ሶላታቸውን ሲጨርሱ ያ አይሻ አንቺ አይሻ ሆይ አሉኝ አለች። አዞነንቲ አነ ነቢይ ከርካሰ ቢኪ እንደው እኔ ነብይ እኔ አንቺን የከዳሁሽ መሰለሽ እንዴ አሉኝ አለች። ምናልባት ሌላዎቹ ሚስቶቻቸው ዘንዲያ ህጄ መሰለሽ ወይ እንዴ ማለታቸው ነው። ቁልቱ ላ ወላሂ ያ ረሱላላህ ለእንዴ አይ ለይህ አይደለም አልኳቸው አለች። ወላኪኒ ዞነንቱ አነከ ቁቢጥ ሙታህ ብዬ አስቤ ነው ሊጡሊ ሱጁዲከ ሱጁድ ስላልተረዘምክ እዛው ሱጁድ ላይ ሙተህ እንደው ብዬ ደንግጬ ነው አለቻቸው። ነቢያችን ዓለይሂ ሰላቱ ወሰላም ይላሉ አተድሪ አዩ ለይለትን ሀዚሂ የዛሬው ሌሊት ምን እንደው ታውቂያለሽ አሉኝ አለች። ቁልቱ አላሁ ወረሱሉሁ አዕለም ኧረ እኔስ አላውቅም አልኳቸው አለ። ቃለ ሀዚሂ ለይለቱ ኒስፍ ሚን ሸዕባን የሸዕባን ግማሽ ሌሊት ነው። ኢነላህ ዐዘ ወጀል የጠሊዑ ዐላ ዒባዲሂ ለይለተ ኒስፍ ሚን ሸዕባን በሸዕባን ግማሽ ሌሊት ላይ ባሪያዎችን ያያል። ፈየግፊሩ ሊሙስተግፊሪን ማረን ማረኝ ለሚሉ ይምርላቸዋል ይምራቸዋል። ወየርሐሙ ሙስተርሒሚን እዘንልን ለሚሉም ሰዎች ያዘንላቸዋል። ወዩአኺሩ አህለል ሕቅዲ ከማሁም የጥላቻን ባለቤቶች ግን ያቆያቸዋል። ጥላቻ እስካለቀቃቸው ድረስ ለይለተ ኒስፍ ሚን ሸዕባን ከሸዕባን ግማሽ ሌሊት ላይ የሚሰጠው ምህረት አያገኛቸውም፣ አይማሩም ነው አይማሩም። እንዲህ መሆኑን ታውቂያለሽ አሉኝ ትላለች። ስለዚህ በሸዕባን ንስፈ ሸዕባን ላይ የአላህ ረህመት አለ፣ የአላህ ምህረት አለ። የጥላቻን ባለቤቶች በቀልባቸው ጥላቻ ያለባቸው ሰዎች የኒስፈ ሸዕባን የግማሹ ረህመት አያገኛቸውም፣ ያልፋቸዋል ነው። ስለዚህ ጥላቻ የአላህን ምህረት ያስመልጣል፣ የአላህን እዝነት ያስመልጣል። መጠንቀቅ አለብን። ምን ይላል አብዱላህ ብን ዑመር? ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል ነቢያችን ሰምቻቸዋለሁ አለ። አነሚመቱ ወሸቲመቱ ወልሐሚየቱ ፊናር ነሚማ ሰው ማማት፣ መሳደብ፣ ሐምያ ጥላቻ በእሳት ውስጥ ያስገባል ሲሉ ሰምቻቸዋለሁ አሉ። እነ ነሚመተ በሌላ ሪዋያ ነገር ማዋሰድ፣ ነገር ታንዱ ወደ አንዱ መውሰድ፣ ወልሕቅዴ መጥላት፣ በቀልቡ ጥላቻ ማምጣት፣ በቀልቡ መጥላት ፊናሪ እሳት ያስገባል። ላ የጅተሚዓኒ ፊ ቀልቢ ሙስሊሚን ሙስሊም ቀልብ ላይ አይሰበሰቡም። ምን ነገር ማዋሰድ፣ ነገርን ከአንዱ ወደ አንዱ መውሰድ፣ ጥላቻ ሙሚን ቀልብ ላይ አይገኝም ብለዋል። ስለዚህ የሙሚን ቀልብ ከጥላቻ ነፃ ነው እና ስለዚህ እኛም ከጥላቻ ነፃ መሆን አለብን።
ከጥላቻ በቀልባችን ጥላቻ እንዲያንቋጥር ጥንቃቄ ያስፈልጋል። ለምን? በቀልቡ ጥላቻ ያለበት ሰው አላህ አይምረውም። ከባድ ወንጀል ነው። በቀደም እንዳየ ነው። አነስ ብን ማሊክ رضي الله عنه ይላል كنا جلوسا مع رسول الله صلى الله عليه وسلم ከነቢያችን ጋር አንድ ጊዜ ቁጭ ብለን ነበር አሉ። فقال ነቢያችን አሉ يطلع الآن عليكم رجل من أهل الجنة አሁን የጀነት ሰው እናንተ ዘንድ ብቅ ይላል አሉ አለ። አንድ ሰው የጀነት ሰው ይመጣል አሉ አለ። فطلع رجل من الأنصار ከአንሷሮች አንድ ሰውዬ ብቅ አለ። تنطف لحيته من وضوئه ውዱ አድርጎ ጺሙ ይንጠበጠባል ውሃ። وقد علق نعليه بيده الشمال በግራ እጁ ጫማዎቹን አንጠልጥሎ ውዱ አድርጎ ጺሙ ውሃ እየተንጠበጠበ አንድ አንሷር ብቅ አለ አለ ከአንሷሮች። فلما كان الغد قال النبي صلى الله عليه وسلم مثل ذلك በናግስቴውም ላይ የጀነት ሰው ይመጣል አሁን አሉ አለ። ያው ሰው እየመጣ በሶስተኛውም ቀን የጀነት ሰው አሁን ይመጣል አሉ አለ። አሁንም ያው ሰውዬ ውዱ አድርጎ ጫማውን ይዞ መጣ። فطلع ذلك الرجل على مثل حال الأول እንደ መጀመሪያ ውዱ አድርጎ ጫማውን በግራ እጁ አንጠልጥሎ ይመጣል። فلما قام النبي صلى الله عليه وسلم ነቢያችን ብድግ ሲሉ ይሄን ሲናገሩ ሶስት ቀን ሁሉ የጀነት ሰው ይመጣል ሲሉ ያ ሰውዬ አንድ የአንሷሮች ሰው አንድ ሰው መጣ። አብዱላህ ብኑ አምር ነቢያችን ተከተላቸው። አብዱላህ ብኑ አምር ያን ሰውዬ ተከተለው። فقال إني لاحيت أبي አባቴ ጋራ ተከራክሬያለሁ፣ አንተ ጋር ልደር ተጣልቻለሁ፣ አባቴ ጋር አንተ ጋር ልደር። فأقسمت أني لا أدخل عليه ثلاثا ሶስት ቀን ቤት ያልገባም ብዬ ምያለሁ። فإن رأيت أن تؤويني إليك حتى تمضي فعلت ሶስት ቀን እስከሚያልፍ ድረስ አንተ ጋር ባሳልፍ ፈቃደኛ ብኮንልኝ ብሎ ይለዋል ያን ሰውዬ። قال نعم አዎ እኔ ጋር ተቀመጥ ይለዋል። እንግዲህ ነቢያችን عليه الصلاة والسلام ሶስት ቀን ሁሉ የጀነት ሰው ይመጣል ሲሉ ሶስት ቀን ሁሉ ብቅ ያለው ይሄ ሰውዬ ስለሆነ ሶስት ቀን ሁሉ ምን እንደሚሰራ ምን ኢባዳ እንደሚሰራ አብዱላህ ብን አምር ይሄን ሶሃባ ሊያይ ነው። ይሄን ስራ የሶሃባውን ስራ ሊያይ ነው። فكان عبد الله يحدث أنه بات معه تلك الثلاث الليالي ሶስት ቀን አብሮ አደረ አብዱላህ ብኑ አምር። فلم يره يقوم من الليل شيئا ሌሊት ተነስቶ አይሰግድም። የሚገርማችሁ የሰውዬ غير أنه إذا تعارى تقلب على فراشه ذكر الله عز وجل ሌሊት ሲንገለባበጥ አላህን ብቻ ይዘክራል። ሌሊት ተኝቶ وكبر حتى لصلاة الفجر ፈጅር እስከ አዛን እስከሚል ድረስ እየተገለባበጠ እንዲያው አላህን ይዘክራል እንጂ ተነስቶ እንኳን የሌሊት ሶላት አይሰግድም። አብዱላህ ብን አምር ይላል غير أني لم أسمعه يقول إلا خيرا ኸይር ብቻ ነው የሚናገረው፣ ሸር ብቻ አልሰማሁም እንጂ ኢባዳ የተለየ ኢባዳ አይሰራም። የሌሊት ሶላት እንኳን አይሰግድም ማለት። ሶስት ቀን ሲያልፍ وكدت أن أحتقر عمله ይላል። ስራውን ቀለል አድርጌ ለማየት አየሁኝ አለ። ይሄ ስራ ነው እንዴ እንደ ማለት يا عبد الله لم يكن بيني وبين أبي غضب ለነገሩ እኮ አባቴ ጋር ተጣልቼ አይደለም የመጣሁት እንደው አንተ ولكن سمعت رسول الله صلى الله عليه وسلم ነቢያችን ይዛ ሲሉ ሰምቼ ያንተን ስራ ላይ ፈልጌ ነው። ነቢያችን የጀነት ሰው ይመጣል አሉ። ሶስት ቀን ሙሉ እንደዛ ብለዋል። ሶስት ቀን ሙሉ አንተ ነህ ብቅ ያልከው ያንተን ስራ ላይ ፈልጌ ነው እንጂ አባቴ ጋር ተጣልቻለሁ አሳድረኝ አልኩህ፣ አባቴ ጋር ተጣልቻ አይደለም አልኩት አለ። እና ያንተን ስራ አይቼ አንተ የምትሰራውን ልሰራ ፈልጌ ነው እኔም የጀነት ሰው ሆናለሁ ብዬ ነው። እንግዲህ ሰሃቦቹ በኸይር ስራ ይሽቀዳደሙ የለ فأقتدي بك ልከተል ፈልጌ ነው። ደግሞ فلم أرك عملت كبير عمل ትልቅ ስራ እየሰራህ አላየሁህም። ያው ምንድን ነው ስራ? በቃ የተለየ ስራ አልሰራህም ማለት። فما الذي بلغ بك ما قال رسول الله صلى الله عليه وسلم ነቢያችን የጀነት ሰው እስከሚሉ ድረስ እዚህ ደረጃ ደረሰህ ምንድን ነው? ሌሊት አትሰግድ፣ ፈርድ ሶላት ብቻ ነው የምትሰግደው፣ ምንድን ነው እስቲ ንገረኝ። የሆነ ስራህን አይቼ እከተላለሁ ብዬ ነበር፣ የሰራኸው ስራ የለም ይለዋል። ما هو ይለዋል። ምን ይላል ይሄ ሰውዬ? ما هو إلا ما رأيت፣ ይሄው ነው ያየህ ነው፣ ሌላ ስራ አልሰራም አለ። فلما وليت دعاني ዘወር ብዬ ስሄድ ናም አለኝ አለ። فقال አለኝ አለ ما هو إلا ما رأيت፣ የኔ ስራ ያየኸው ብቻ ነው። በቃ የምሰራው ፈርድ ኢባዳ ብቻ የምሰራው ሌላ አልሰራም። غير أني እኔ ግን لا أجد في نفسي لأحد من المسلمين غشا አንድ ሙስሊምን እንኳን በቀልቤ አልጠላም አለ። በቀልቤ አንድ ሙስሊምን እንኳን ጠልቼ አላድርም አለ። ولا أحسد أحدا على خير أعطاه الله إياه አንድ ሰው አልመቀኝም አላህ በሰጠው ኒዕማ። አንድን ሰው ሙእሚንን አልጠላም፣ አላህ በሰጠው ኒዕማ ማንንም ሰው አልመቀኝም። ይሄ ብቻ ነው የተለየ ባህሪ ይመስለኛል ይለዋል። አብዱላህ ብኑ አምር ይላል هذه التي بلغت بك ይህች ናት ይሄን ደረጃ ያደረሰችህ። አዎ ሙእሚኖችን አልጠላም አለ፣ ኢማንንም ኒዕማ አልመቀኝም አለ። እዚህ ደረጃ ያደረሰህ ይሄ ነው ለካ አልኩኝ አለ። وفي رواية البزار سمى الرجل المبهم سعد፣ ሰዕድ ይባላል የሚባል ይሄ አንሷ ሰዕድ የሚባል ሰውዬ ነው ይባላል። እና ما هو إلا ما رأيت ابن أخي ያየኸኝ ሌላ ኢባዳ ምንም አልሰራም፣ ይሄው ብቻ ነው፣ ሌላ ኢባዳ አልሰራም አለው አለ። إلا أني እኔ ግን لم أبت ضاغنا على مسلم ሙስሊምን ጠልቻ አላድርም፣ أو كلمة نحوها ሙስሊምን ጠልቻ አላድር፣ አልመቀኝ፣ ይሄ ባህሪ ብቻ አለኝ። ይሄ ነው እዚህ ደረጃ ደረሰ። ይሄ ሐዲስ ምንድን ነው የሚያመለክተው? አንደኛ ይሄ ሶሃባ የጀነት ሰው የተባለበት ምክንያት ሙእሚኖችን አይጠላም፣ አይመቀኝም። ሁለተኛ አብዱላህ ብን አምር አብሮ 3 ቀን ማደሩ ምን ያመለክታል? ሶሃቦቹ በቃ ደረጃ ከፍ ያለ ደረጃ ይፈልጋሉ። ይሄ አብዱላህ ብን አምር አብሮት ያደረው ለምንድን ነው? ይሄ ሰው የሚሰራውን ስራ ሰርቶ የጀነት ሰው ለመሆን ፈልጎ ነበር። በቃ ይሄ ነበር እና ግን በስራ የሚገለጽ አይደለም። ጉዳዩ ሌላ ሆኖ ተገኘ። ምንድነው ጉዳዩ? ቀልቡ ደህነኛ ነው። ይሄ ሰውዬ ሰላመተ ሶድር የሚበዛበት ሰው ነው። ሙእሚኖችን አለ አልጠላም አለ አልመቀኝም አለ። ይሄ ነው። ስለዚህ ያ ጀማዓ ነብያችን አለይሂ ሰላቱ ወሰላም የጀነት ሰው ያሉት ይሄ ሰውዬ ሙእሚኖች ስለማይጠላ ነው። በቀልቡ ጥላቻ ስለሌለበት ነው። ይሄ ባህሪ ነው። ይሄን ባህሪ እኛም ሊኖረን ይገባል ነው። ለምን እንጠላለን? ለምን እንመቀኛለን? ምን ተብሎ تعرض الأعمال يوم الاثنين والخميس ይላሉ ነብያችን አለይሂ ሰላቱ ወሰላም። ኸሚስ ቀንና ሰኞ ቀን ስራ ይቀረባል። فمن مستغفر فيغفر له ማረኝ ያለ ሰው እንግዲህ አላህ ይምረዋል። ومن تائب فيتاب عليه የተወበተ ሰው አላህ ይተወብትለታል። ويرد أهل الضغائن بضغائنهم حتى يتوبوا የጥላቻ ባለቤቶች ግን ካልተወበቱ፣ ጥላቻ ያለባቸው ሰዎች ካልተወበቱ ሐሙስና ሰኞ ምህረት አይሰጣቸውም። ማረ ቢሉ እንኳን አያገኙም። መቶበት አለባቸው። ሐቅድ ጥላቻ ቃለ ሙንዚርዩ ዶጋኢን ብሎ ማለት ይሄ አሕቃድ ጥላቻ ማለት ነው። ጥላቻ ያለባቸው ሰዎች ሰኞ ቀን ማረም ቢሉም አይማሩም። ጥላቻ ያለባቸው ሰዎች ሐሙስ ቀን ማረ ቢሉም አይማሩም። ከጥላቻ ነፃ ካልሆኑ ማለት ነው። ስለዚህ ያ ጀማዓ ይሄ ጥላቻ የሚባለው ነገር በልብ ሸር መቋጠር ማለት ነው። መበቀል መፈለግ ማለት ነው። ህቅድ ብሎ ማለት ጥላቻ ማለት ከዚህ ነፃ መሆን አለብን። ليلة النصف من شعبان በሸዕባን ግማሽ ያሳጣል ረህመት አሉ። የዛን ሰዓት የሚሰጠውን ረህመት የሰኞና ሐሙስም ረህመት ያሳጣል አሉ። በሰኞና ሐሙስ የሚገኘውን ረህመት። ስለዚህ ረህመት ያሳጣል፣ ጀሃነም ያስገባል፣ ከባድ ወንጀል ነው። ይሄን ጥላቻ የሚባለውን ነገር እንጠንቀቅ፣ እንራቀው። ደህና ቀልብ አላህ ይስጠን። ለሁላችንም ሰላመተ ሶድር አላህ ይስጠን። የተከበራችሁ ተመልካቾቻችንና አድማጮቻችን ኢንሻአላህ በሌላ ቀን እስከምንገናኝ እስከዛው ደህና ሰንብቱ። አስተውዲዑኩሙላህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።